ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖች እንዴት ናችሁ? ሁሉ ሰላም? እስኪ ዛሬ በአዲስ ቪዲዮ ተከስተናል። እንግዲህ ያው ብዙዎች እህቶች ኧረ እንደው ውፍረት አስቸገረን፣ በምንድን ነው የምንቀንሰው የሚሉ ብዙ ጊዜ ያጋጥመኛል ማለት ነው። ስለዚህ ስጋ አታጥቁ እናንተ ማለት ነው። አትክልት ስሩ፣ አትክልት ብሉ፣ ፈዋኪ ስጋ ምናምን አለመብላት። ዶሮ ብዙ ጊዜ ያው ችግር የለውም። አሁን እዚህ ጋር እኛ አትክልት ልሰራ እስኪ ተከስቻለሁ ማለት ነው። እዚህ ጋር ትንሽ ዘይት ዘይቱን አድርጌ እንትን ብያለሁኝ። እዚህ ጋር ኩሳ አለኝ። ኩሳ በእኛ ሀገር ምንድን ነው የሚባለው? ዝኩኒ ነው። ከዛ ድንቹን በምትፈልጉት size መቁረጥ ይቻላል፣ ግን ከፍ ከፍ ቢል ጥሩ ነው ማለት ነው። ከዛ ነጭ ሽንኩርት እና ከሞን ትጨምራላችሁ። ይሄ ግን ለሰዎች ስለሆነ ርጅም ስለሚሰሩ ምንም ነገር አይጨመርም። እናንተ ግን ያው ትንሽ ጣፈጥ ይበልልን ካላችሁ ማለት ነው። እነሱ ያው የታዘዘላቸውን ስለሆነ ምንም ነገር የሚጨመረው ነገር የለም። ጨውም አይጨመርም። ጨው በተለይ አይጨመርም። ሲጀመር ጨው አደገኛ ነው። ጨው አይጨመርም። ምንድነው ደግሞ ይሄ ቅመማ ቅመም አይጨመርም። ምናልባት ከሞን ነው፣ ከሞን ይጨምራሉ። ግን አሁን እዚህ ላይ እንዲጨመር አልተፈቀደም ማለት ነው። ይሄ ብቻ ነው የሚሰራው። አትክልት ነው የምንሰራው ማለት ነው። እና ዶሮ መጨረሻውን አብረን እናያለን። አብረን እንስራ፣ ሲተከታተሉ። እርግጠኛ ነኝ በአሁኑ ሰዓት ውፍረት የሚፈልግ ሰው አለ ብዬ አላስብም። ሲጀመር ውፍረት በሽታ ነው። ስለዚህ አትክልት ብሉ ነግሬያቸዋለሁ እና ማለት ነው። ዘይትም አታብዙ። እንደዚህ አድርገን ካገለባበጥነው በኋላ ዘይቱን ማዋሃድ ይጠበቅብናል፣ እንዲቀላልን ማለት ነው። ዘይቱን በደንብ ካዋሃድ ነው ይቀላልናል። ከዛ እንደዚህ አድርገን በሱ በራሱ ያው ይሄ ኩሳውም የራሱ ውሃ ስላለው በራሱ በውሃው ነው የማበስለው። ቀሪውን አብረን እናያለን። ተከታተሉ ማለት ነው። ይሄ እንደዚህ ኩኖ ሲሰራ የቀቅሎ ከእንትን ከማለት ይሄ እንደዚህ ጣዕሙም ይለያል ማለት ነው። በዚህ በሸዋያ በእንትን መስሪያ ነው የምሰራው። በጣም አሪፍ ነው። የሰንድዊች መስሪያው በጣም አሪፍ ነው። እኔ የምላችሁ ይህንን ነገር ማለት ነው። ይህንን ነገር ጣሉ። እሺ፣ ይህንን ነገር ይህንን አሁን በጎን አድርጌው ነው መጣል አለብን ማለት ነው። ስጋም እንደዚህ ስንቀቅል ምናምን እንደዚህ አይነት ነገር የሚወጣ ነገር አይደለ፣ ኮፍ የሚል ነገር ይሄ እንደዚህ አይነቱ ይሄንን ለቀም አድርጋችሁ አውጥታችሁ መጣል አለባችሁ ማለት ነው። የሆነ ነገር ጥዳችሁ ስጋ ሆነ ዶሮ አትክደኑት። ትንሽ ክፍት አድርጉትና እሱ ነገር ይላቀቃል እና አውጥታችሁ ጣሉ ማለት ባለሙያዎችም እንደዚህ ምክር ሲሰጡ እሰማለሁ እና አይመከርም። ይሄንን ነገር አውጡት ማለት ነው። አያችሁት? ይሄ ነገር ከዚህ የወጣው ማለት ነው። አሁን በእጄ በአንድ እጄ ካሜራ ስላስመቸኝም አሁን አነሳዋለሁ ማለት ነው። እና እንደዚህ ስታደርጉ ከላይ አንስታችሁ በሆነ ነገር በጭልፋ የሆነ ነገር እንትን አድርጋችሁ አንሱት ማለት ነው። ለጤንነት አይመከርም። የጤና ባለሙያዎች ሲናገሩ ስለምሰማ ነው ማለት ነው። እና አሁን ይሄ ዶሯችንን እንደዚህ አድርገን እናበስላለን። መሽዊ ነው፣ መሽዊ እየሰራን ነው ማለት ነው። አይደለም። ይኸው ይህን የመሰለ መሽዊ ሰርተናል። የአትክልት መሽዊ ዶሮም ሆነ እንደዚህ መሽዊ ሲሆን በጣም ጣዕሙ ቆንጆ ነው። ግን ቅመም የምትፈልጉ ቅመም ጨምሩ። የኔ ሰዎቹ ደግሞ ቅመም ስለማይፈልጉ ያው ዶክተር ያዘዘላቸው ነው የሚበሉት፣ ረዥም ስለሚሰሩ ማለት ነው። የሚፈቀደው ሎሚ ብቻ ነው እና ዘይት ዘይቱን ትንሽ በቃ። ከዛ ውጪ ቅመም ምናምን ይሄ ጨው ምናምን አይጨመርም። እንደዚህ ነው የሚሰራው። ይህን ይመስላል። በጣም አሪፍ ነው። እንደዚህ እያደረጋችሁ ግዴታ ዶክተር እስከሚያዝልን ድረስ መጠበቅ የለብንም። የራሳችንን እኛ እንደዚህ ምግብ ቀለል ያሉ ምግቦችን እየተመገብን ራሳችንን መጠበቅ የግድ ይለናል ማለት ነው። በራሳችን የምናመጣውን በሽታ ማለት ነው። ለምሳሌ ከአመጋገብ ጉድለት በጣም ብዙ ሰው ችግር እንትን እያለ ዋጋ እየከፈለ ነው። ብዙ ኮሌስትሮል፣ ደም ብዛት ምን ምን የሚመጣው ያው ከአመጋገብ ችግር ስለሆነ እሱን በተቻለን መጠን ብንጠነቀቅ ጥሩ ነው እላለሁኝ። ለረጅም ብቻም ለሰውነት መቀነስም ብቻም ሳይሆን ለጤንነታችን ሲጀመር ውፍረት በሽታ ነው በአጠቃላይ ማለት ነው። እና እንደዚህ እያደረጋችሁ እናንተም ተመገቡ። ይህንን ይመስላል። እስኪ እየተመቻችሁ በ like እጠብቃለሁ ማለት ነው። Like አድርጉ። ለቻናል አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም like፣ share እያደረጋችሁ ለምታበረታቱኝ በ comment ከልብ አመሰግናለሁ። ምስጋናዬ የላቀ ነው። አሁንም ያው እንግዲህ ታውቃላችሁ የስራው ባህሪ ግዴታ ሰው ያስፈልጋል፣ ለመተባበር ያስፈልጋል። እና ቪዲዮ እንታይ ቪዲዮ እየታየን አይደለም። እኔ እንኳን ቪዲዮ አልለቅም፣ ዝም ብዬ እንደዚህ አጋጣሚ አንዳንድ ጊዜ በ15 ቀን በወርም እንደዚህ አንዳንዴ ነው የምለቀው። ሁላችሁም ታውቃላችሁ። ለምንድን ነው የማልለቀው? ያው ስለማይታይ ማለት ነው። አይታይም፣ እይታ ከሌለ በዚህ ሙቀት አስባችሁታል። እንደዚህ ኩነን ሰርተን በሙቀት ሰርተን ካልታየ ለሞራላችንም ጥሩ አይደለም። ስለዚህ ቪዲዮ እንታይ፣ ቪዲዮ ደግሞ ገብተን እዚያ ገብተን ዝም ብሎ ጠቅ ጠቅ አድርጎ መውጣት ሳይሆን ቪዲዮ አይተን በር ብናይ ጥሩ ነው። ብዙ አይደለም፣ በዛ ቢባል 15 ደቂቃ ነው። ከዛ በላይ ቪዲዮ የሚለቅ ሰው አለ ብዬ አላስብም። ስለዚህ ቢያንስ ቁጭ ብለን እንኳን ባንጠብቅ ከፍተነው ብንሄድ ስንመጣ comment እና like ኣችንን ጽፈን ብንወጣ አሪፍ ነው። እንደገና ደግሞ መናገር የምፈልገው ነገር like አትርሱ፣ like አትርሱ። በጣም ብዙ ያጋጥመኛል። እኔ ቤት አሁን ገብታችሁ ለትዝብት ብታዩ like እና comment ኡ አይገናኙም እና ለምን እንረሳለን? ሲጀመር አንድ ቤት ስንሄድ ማድረግ ያለብንን ነገር መስፈርቱን አሟልተን ልንመጣ ያ ሰው እንዲጠቀም ነው አይደል የምንሄደው። ስለዚህ like ኡም ወሳኝ ስለሆነ comment ኡ ብቻ ሳይሆን like አድርጉ። Comment ኡ ደግሞ ቢያንስ እንደው ሁለት ሶስት ቃላት እንኳን ራሱ ቪዲዮውን የተመለከተ፣ ቪዲዮ የማያጽፋችሁ ከሆነ ደግሞ በርዕሱ አድርጋችሁ በቃ ሁለት ሶስት ቃላት እንኳን መጻፍ መቻል አለብን ማለት ነው። ዝም ብለን ገብተን አሻንጉሊት ደርድረን ምናምን እንሄዳለን። እሱ ምንም እንትን የለውም፣ ዋጋ የለውም። ሀሳብም ሆነ አስተያየት ምንም ይሁን ምን ቪዲዮን የተመለከተ የተወሰነ ቃላቶችን ጻፉ ማለት ነው። በተረፈ ለነበረን ቆይታ ከልብ አመሰግናለሁ። ያው እንግዲህ ጠብቃለሁ በ comment ማለት ነው። የተመቻችሁ comment ጻፉልኝ እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።